በዛሬው ክፍል የወፍ ጎጆ ምን ይከሰታል? እስከዛው subscribe እና like ማድረጋችሁን እንዳትረሱ። ሶነር ለቱርካን ይደውልላታል። ቱርካንም ወደ ኤሚ ልታገኛት እንደሆነ ነግራው ዘጋችው። ሚኔ ተቀምጣ እየጠበቀቻት ነበረ። ሰርዳር ከዶኑሽ ጋር ቆሞ እያወራ ነበረ። በጣም ጸጽቶት ነበረ። እህቷ ግን ምንም አላመነቻትም ነበረ። ወዲያውም ሀካን መጥቶ ዶኑሽን ሲያናገራት ሰርዳርም ሊጣላው ነበረ። ቆይ ለምንድን ነው የምትጣለኝ? ያመሃል እንዴ? ቆይ ምን ሆነሃል? ብሎ ይመልስለታል። ዳሪያም ሁኔታው ደስ ይላታል። ሚኔም እየጠበቀቻት ነበረ። ቱርካንም ወደ ኤሚ እየደረሰች ነበር። ሶነርም ለቱርካን መልሶ ይደውልላታል። እባክሽን ልታናግሪኝ ይገባል ብሎ ሲነግራት እሷ ግን ኤሚ ችግር ውስጥ እንደሆነች ትነግረዋለች። ስልኩንም ትዘጋበታለች። ቱርካንም ወደ ኤሚ ትመጣና ሰላም ይባባላሉ። ተቀመጪ እባክሽን ተባብሎም ይቀመጣሉ። ኤሚ ማውራት እንደምትፈልግና ስልኳን እንድዘጋውም ትነግራታለች። ሚኔም እንደዚህ ብላ ትነግራታለች። በእኔና በፍቅረኛ መካከል አንዲት ሴት እንዳለች ትነግራታለች። ቱርካንም ታዲያ ምን ያሳስብሻል? በዚህ ጉዳይ እኮ እናንተ ሁለታችሁ ትፋቀራላችሁ ብላ ትመልስላታለች። ቱርካንም እንደዚህ ቆይ የሚያስጨንቅሽ ሰው ማን ነው? እስኪ ማንነቱን ንገሪኝ ብላ ትላታለች። ልትነግራትም ስትል ኒያት ወደ እሷ ይመጣል። ኒያትም ሰላም ብሏቸው ይቀመጣል። አረበሽኳችሁም አይደለ ብሎ ከጎናቸውም ይቀመጣል። ሚኔ እቺ ሴት ማናት? አስተዋውቂኝ እንጂ ብሎ ይላታል። እሷ ቱርካን ትባላለች፣ የሶመር ባለቤት ናት ብላ ትነግረዋለች። ቱርካንም ከኒያት ጋር ትተዋወቃለች። ሶመርም ወደ ሚኔ ቤት እየሄደ ይደበድባል በሩን። ቱርካንም ተነስታ ወደ ቤቷ መሄድ እንደምትፈልግ ትነግራቸዋለች። ለምንድን ነው ከሶመር ብር ስትቀበይ የነበረው ብሎም ያፋጥጣታል። ከሶመር ጋር ምንም ነገር የለንም ብላ ትነግረዋለች። ቱርካንም ሶመርን ለመጠበቅ ወደ አንድ ቦታ ቆማ እየጠበቀችውም ነበረ። ሶመርም ወደ እሷ ይመጣል። ከዛም ቱርካን ስለ ሚኔ ትነግረዋለች። ከፍቅረኛው ጋር እንደተጣላችና በመሀል አንዲት ሴት እንዳለች እንደምታሳዝንም ትነግረዋለች። ኒያት የሚባለውን ሰውዬም እንደተዋወቀችው ትነግረዋለች። የድሮ ባለቤቷም እንደመጣ ትነግረዋለች። ሶመርም በንዴት ስለ እሷ አይመለከተኝም አይመለከተኝም ብሎ ይነግራታል። እሷም በቃ እሺ ይቅርታ ብላ ትጠይቀዋለች። ከዚህ በኋላ እንደውም እሷን እንዳታገኛት ብሎም ይቆጣታል። ወደ ማታ ላይም ወደ ቤተሰባቸው ይመለሳሉ። በር ላይ ታስቆመውና ሚኔን እንዳገኘዋት እባክህ እንዳትናገር ብላ ትነግረዋለች። እሱም ምንም የሚመለከተኝ ነገር የለም አልደብቅልሽም ብሎ ይላታል። እሷም አፍጥጣ ከተመለከተችው በኋላ ወዲያው ከንፈሩን ትስመዋለች። ከዛም እየሮጠች ወደ ቤት ውስጥ ትገባለች። ቱርካን እስካሁን ድረስ የት ነበርሽ ብላ ትጠይቃታለች። እሷም ቤተሰቦቿን ለማግኘት እንደሄደችና ታዲያ ሙሉ ቀን ነው እንደ ቤተሰቦችሽ የምትጠይቂው ብላ ስትላት ወዲያው ሶነር ይገባና እጇንም ይዟት እሱን እንዳገኘችው ይናገራል። ነገሩን በጥርጣሬ ብትመለከተውም የሁለቱ መቀራረብ ግን አስደስቷት ነበረ። የወፍ ጎጆ ክፍል 22 በዚህ ተጠናቀቀ። በቀጣይ ደግሞ ክፍል 23 እንድለቅላችሁ እስከዛው like እና subscribe ማድረጋችሁን እንዳትረሱ።